ሀገራዊ ምክክሩ ውጤታማ እንዲሆን ወጣቶች ሊሳተፉበት ይገባል ሲሉ በደሴ ከተማ በተዘጋጀው ውይይት ላይ ከደሴ፣ ከኮምቦልቻና አፋር ክልል የተሳተፉ ወጣቶች ተናገሩ። ዋይቡንቱ ወጣቶች ለሰላም ጥምረት ዙሪያ የሚሰሩ መንግስት ያልሆኑ ድርጅቶች ህብረት ለሀገራዊ ምክክር ኮሚሽን ግብዓት በሚሆኑ ጉዳዮች ዙሪያ ከወጣቶች ጋር በደሴ ከተማ አስተዳደር ውይይት አድርጓል። አበሻን ላይ ተጨማሪውን አዘጋጅቷል።
ዋይቡንቱ ወጣቶች ለሰላም ጥምረት ዙሪያ የሚሰሩ መንግስታዊ ያልሆኑ ድርጅቶች ህብረት ሀገራዊ ምክክር ኮሚሽን ግብዓት በሚሆኑ ጉዳዮች ዙሪያ ከወጣቶች ጋር በደሴ ከተማ አስተዳደር ውይይት አድርጓል። ወጣቶቹ ከደሴ፣ ኮምቦልቻና አፋር ክልል የተውጣጡ ናቸው። በውይይቱ ላይ የተሳተፉ ወጣቶች አገር ቀውስ ውስጥ ስትገባ ሀገራዊ ምክክር እጅግ አስፈላጊ መሆኑን አንስተው በተለይ የብዙ ችግሮች ገፈት ቀማሽ የሆነው ወጣት በሀገራዊ ምክክሩ ላይ ግንባር ቀደም መሆን አለበት ብለዋል።
እንደ ሀገር የሚፈጠሩብንን ችግሮች፣ የሚያጋጥሙንን ችግሮች በጠረጴዛ ዙሪያ ተቀምጠን ተነጋግረን በንግግር እንድንፈታ የሀገራዊ ምክክር አስፈላጊ ነው ብዬ አምናለሁኝ። እዛ ላይ ደግሞ የወጣቶች ሚና በጣም ከፍተኛ ነው። ምክንያቱም ሀገር የሚያለማው ወጣት ነው፣ የሚያጠፋውም ወጣት ነው። በሁሉም ውስጥ የወጣቶች ሚና ከፍተኛ።
ችግራችን እንድናይ ስለሚያደርገን፣ ምን ላይ ነው ችግራችን ብለን ለይተን እንድናቅ ስለሚያደርገን አስፈላጊ ነው ብዬ አስባለሁኝ። ከዛ ደግሞ ሁለተኛ እንዳንሳሳትም ይረዳናል ብዬ አስባለሁ። ምክንያቱም በሰሜኑ ጦርነት ብዙ ነገር አጥተናል፣ ብዙ ነገር ደርሷል። አሁን ያንን እንዳንደግመው ይረዳናል ብዬ አስባለሁ።
እንደ ሀገር ችግር ውስጥ በምትገባበት ጊዜ ከችግር ለመውጣት፣ ካለንበት crisis ለመውጣት አስፈላጊ የሆነ ነገር ነው። እንደኛ አይነት ሀገር ደግሞ ሀገሪቱ የተገነባችው በወጣት ነው። ብዙ percent ኡ ካለው ሕዝብ ቁጥር ወጣቱ ይበዛል። ስለዚህ ብዙ የሆነበት ጊዜ የዚህ ዋና ተዋናዩ ወጣት ነው። ወጣት እንደመሆናችን መጠን ሁላችንም ተጎጂዎቹም ጎጂዎቹም እኛ ወጣቶች ነን። ስለዚህ የመጀመሪያዎቹ ተጋላጭ የሆንነው እኛ ስለሆንን ለዚህ ወጣቶች ሀሳብ መሰብሰብ አለባቸው። ጦርነት መቆም አለበት። ግጭት መቆም አለበት። ዋና ተዋናይ የሆነው ወጣት ደግሞ ሀሳቡ ሊሰማ ይገባል። ሀሳብ ሊያዋጣ ይገባል። በሀገር ግንባታ ውስጥ ያለውን በሙሉ ሊሰጥ ይገባል።
ተወያዮቹ አክለውም ሀገራዊ ምክክሩ ውጤታማ እንዲሆን ሊካተቱ ይገባሉ ባሏቸው ሀሳቦች ዙሪያ አስተያየታቸውን ሰጥተዋል።
ሀገራዊ ምክክር ኮሚሽኑ ያው ገለልተኛ መሆን አለበት። ገለልተኛ መሆን አለበት። ይሄ ሀገራዊ አሁን ያለው የተያዘው አጀንዳ የሀገር አጀንዳ ነው። ስለዚህ ሀገራዊ ምክክር ኮሚሽን ላይ የሚሳተፉ አካላት civil servant የሚሆን፣ ከማህበራት የሚመጡ ሰዎች የሚሆን፣ ከ community የሚመጡ ሰዎች፣ ከማህበረሰብ የሚመጡ ተወካዮች በፍትሃዊነት ተመርጦ አጀንዳውን ማድረስ የሚችሉ፣ ተአማኒነታው እንዲኖረው እነሱ ከፍተኛ የሆነ ክትትልና አፈጻጸም ሊያሳዩ ይገባል።
ከፖለቲካ ነፃ የሆነ ገለልተኛ ቢሆን ውጤታማ ይሆናል ብዬ አስባለሁ። ሌላ ደግሞ ከሁሉም ማህበረሰብ የተውጣጣ ሀሳቡን የሚሰጥበት መድረክ ቢሆን።
በገለልተኛ ለመሆን መሆን አለበት። አንደኛ inclusive መሆን፣ አሁን እኔ ከሲቪክ ተቋም እንደመምጣቴ ወጣትም እንደመሆኔ ከሲቪክ አካል ጉዳተኞችንም ሁሉንም ማካተት መቻል አለበት። እሱንም እያካተተ እንደሆነ እያየን ነው። ግን ሁሉም ማህበረሰብ ክፍል፣ ሁሉም አንድ ሃይማኖት ተቋማት ሳይቀሩ፣ አካል ጉዳተኞችም ሳይቀሩ፣ ትላላቆችም ሆኑ ወጣቶችም ሁሉም የሚወከሉበት እድል ሊኖር ይፈለጋልና እነዚህ ሁሉንም ሲያካትትም ነው ውጤታማነቱ የሚረጋገጠው።
የውይይቱ ዋና ዓላማ ወጣቶች በሀገራዊ ምክክር መድረኩ ላይ የራሳቸውን አስተዋጽኦ እንዲወጡ ማስቻል ነው ያሉት የዋይቡንቱ ወጣቶች ለሰላም ጥምረት አስተባባሪ አቶ ብሩክ ይርጋለም ወጣቶቹ ያነሷቸው ጥያቄዎች ለሀገራዊ ምክክር ኮሚሽኑ እንደሚቀርቡ ገልጸዋል።
ደሴ ላይ ስናደርግ አምስተኛ ዙር ነው። ከዚህ በፊት ትግራይ ክልል ላይ አድርገናል፣ ወደ ደቡብ አድርገናል። አሁን እዚህ አማራ ላይ እያደረግን ነው። እዚህ ስናደርግ ደግሞ ከአፋርና East አማራን part ነው እንዲወያዩ እያደረግን ያለ ነው። ከዛ የሌሎችንም እንደዚህ አድርገን ሰብስበን መጨረሻ ላይ ለ National Dialogue ኮሚሽኑ እናቀርባለን ማለት ነው። የወጣቶች አጀንዳዎች ምንድን ናቸው የሚሉት።